ሰላም ለእናንተ ይሁን የተከበራችሁና የተወደዳችሁ ውድ የአዲስ ቪው ዩቲዩብ ቻናል ተከታታዮቻችን፣ ሰላምታችን በያላችሁበት እንዲደርስ በአክብሮት እንጋብዛችኋለን። ቤተልሔም ለገሰ አብሬያችሁ ቆይታ አድርጋለሁ። Like፣ subscribe፣ share በማድረግ አብራችሁ እንድትሆኑ አሁንም በድጋሚ በአክብሮት ነው የምንጋብዛችሁ። ቀዳሚ ወዳደረግነው ጉዳይ ነው የምንሸጋገረው። በተለይ ደግሞ ከእርጉዝ ጋር በተያያዘ ስለ እርግዝና እርጉዝ ሴት አየው፣ እርጉዝ ሴት እንደዚህ ያልወለደች ሴት አየው ምናምን የሚል ነገር በጣም በተደጋጋሚ ይደርሰናል፣ ወይም ደግሞ በጣም በተደጋጋሚ ሲደርሰን የምናውቀው ህልም ነው። እና ብዙ ጊዜ ሴት ከሆንሽ ወይ ደግሞ አርግዘሽ አየሽው እንደዚህ አይነት ነገር፣ ወይ ደግሞ ወንድ ሆነ ሌላ ሰው አርግዛ ብታይ ምን አይነት ነገር የህልም ፍቹ ያያል የሚለውን እናያለን። ቀዳሚ ወዳደረግነው ማለት ነው። ከዛ በኋላ እንደገና ከእናንተ የሚደርሱንን የህልም ፍቾች በሙሉ እያነሳን ቆይታ እናደርጋለን ማለት ነው። ወደ መጀመሪያው ለምሳሌ አንዲት ሴት እርጉዝ ሆና ራሷን ብታይ የህልም ፈቾቹ ከስነ ልቦና አንጻር እንዲሁም ደግሞ ከባህል አንጻር ተመሳሳይ ፍቺ እንደሚኖረው ማስተዋል ይቻላል። አንደኛው ፍቺ ምንድን ነው? በጣም ብዙ ሀሳብ ውስጥ እንዳለች፣ እንደውም ስትወልድ ከሀሳብ እየተገላገለች እንደሆነ የህልሙ ፍቺ ይጠቁማል ማለት ነው። በባህልም እንዲሁ አርግዛ ያየች ሴት እንደዚህ ከታየ ብዙ ሀሳብ እንዳለባት፣ ስትወልድ ከታየ ደግሞ ከሀሳብ እንደምትገላገል የሚያሳይ ትርጉም ነው ማለት ነው። ስለዚህ ይህንን ለሌላ ጊዜም ልትጠቀሙበት ትችላላችሁ። ሃይማኖት ጌታቸው ደግሞ ህልሜን ፍቱልኝ፣ አንድ ከቤታችን ውስጥ ኃይለኛ እህት አለችኝ። የእሷንና የባሏን እህት መሰለኝ ልጆች በፎቶ በፍሬም የወላጆች ቤት አድርጋ በጣም ተናድጄ እኛም እንደዚህ አላደረግንም ብዬ ፍሬሞቹን ሰብስቤ የአባቴ መኝታ ቤት ሄጄ የተኛ ይመስለኛል። በእውኑ በህይወት የለም። ልሰጣት ከፈለገች የራሷ ቤት ትስቀለው ስለው ተይ እባክሽ እያለ ይለምነኛል አለ። ይሄ ማለት ምን ማለት ነው? ሲጀመር ከመጀመሪያ ጀምሮ እህታችሁ ኃይለኛ ስለሆነች ለእሷ ያላችሁ አመለካከት እንግዲህ በኃይለኝነቷ ነው እና ፍሬሙን አትስቀዩ ምናምን ከማለትሽ ጋር ሳይሆን በ subconscious በድብቁ ህሊናሽ ወይ ደግሞ በውስጥ ማንነትሽ ኃይለኝነቷን በጣም ደስ አይልሽም። በቃ ብዙ ነገር በቁጣ ልትመልስ ትችላለች ወይ የሆነ ነገር ልትመልስ ትችላለች እና በተደጋጋሚ በቃ ከቤት ከወጣች በዛው ብትወጣ፣ በቃ ከአንቺ ጋር ባትገናኝ አይነት ስሜት ፈጥሮብሻል እና ይሄ ነው እንግዲህ ቤት እንዳትሰቂ፣ ከቤት ራሱ ሰው ጋር እንደዚህ ባትገናኝ ምን ባትል ደስ የሚልሽ አይነት ነገር ነው። ለምን? ከቁጣዋ ከኃይለኝነቷ የተነሳ እና ይሄ በውስጥሽ የሚታስቢው ነገር ስለሆነ ከውስጥሽ ማውጣት ስላለብሽ በጸሎት በምን ማውጣት እንዳለብሽ አስባለሁኝ። እንደገና ደግሞ ከነባሏ የቤተሰቦች ሰርቪስ ቤቱ ነው የሚኖሩት። በህልም የሚኖሩበት ቤት በር ነቅለው መስተዋት እያስተካከሉ ደስ አይልም አሰራሩ። አባቴ በዋናው ቤት መስኮት ቆሞ ያያቸዋል መዶሻ ይዞ፣ እኔም ሳዋራ አይመልስልኝም፣ በህይወት የለም። ተመሳሳይ አይገርምሽም? እንግዲህ ከኃይለኝነቷ የተነሳ ቤት ውስጥ በጣም ከባድ እንትን እንዳለ ነገር ነው ማስተውለው እና በጣም መጸለይ እንዳለብሽ የሚያሳይ ህልም ነው። ማለት ከአንቺ ውስጥ እንዲወጣ ወይ እርቅ እንድትፈጥሪ፣ አለበለዚያ በጣም ቁርሾ ይዝና ውስጥሽ ውስጥ የተጎዳሽበት ሁሉ ቁርሾ ይዝና ያልሆነ ነገር ውስጥ እንድትገቢ ሊያደርግሽ ይችላል። ፍቅረኛዬን ወልጄ ይመስለኛል ቅቤ ሲቀባኝ አየሁኝ። ልጁ ግን የእሱ አይመስለኝም። ከዛ ልሸኝሽ ብሎ ወደ ቤት ሲሸኘኝ አየሁ። ቅቤውን ያመጡልኝ ቄስ ነገር ይመስሉኝ። ከዚህ ጋር በተያያዘ ደግሞ ጥንቃቄ ማድረግ አለብሽ። በተለይ ህመም እንዳይመጣ፣ ቅቤ የራስ ህመም ሌላም ህመም ሊመጣ እንደሚችል የሚያሳይ ነው። ይሄ ሁሉ እንግዲህ የሃይማኖት ህልም ነው። እንድሪስ ደግሞ እንዴት ነሽ? አስቀያሚ ህልም አየሁ። ህልሜ ከምወደው ጓደኛዬ ጋር ተጣልተን ተደባድበን ከዛ እሱ ወድቆ እኔ ትቼው ሄድኩኝ። አዎ ይሄም ጥሩ ህልም አይደለም እውነት ለመናገር። አንደኛ ጥለሹ መሄድ ራሱ ቂም ይዘሽ ድጋሚ በወደቀበት ሰዓት አለመድረስ ነውና በጣም ጸልይ። በጣም ከባድ ህልም ነው። ሰው እንደዚህ ወድቆ እንደዚህ ማድረግ ጥሩ አይደለም። User አርጄ ደግሞ እሺ ሌላ ላይ ነው ሀሳብን የሰጠን። User MT በህልሜ ፎጣ ይመስለኛል፣ ማለትም ለብሰ ነው የምወርድበት ገብቶብኝ በጣም ይከብደኛል። ከዛ አወጣዋለሁ እንዲያዩኝ እሸሸጋለሁ። በእውነት በጣም የሚገባ አይደለም። ፎጣ ነው የምትይኝ? ፎጣ ይመስለኛል። እንግዲህ ወይ በሌላ በሚገባሽ ቋንቋ ንገሪኝና Google Translate ማድረግ ይቻላል። በዛ translate እናደርገዋለን። ዘይነባ ወሬ ተይና ቶሎ ቶሎ ፍቺ ብላኛለች። እንድሪስ ሰላም፣ ለዚህ ቤት ጠይቄ ነበር አልመለሽ ነው። Hopefully አሁን ታገኘዋለህ ብዬ ገምታለሁኝ። አንጆ ኖር ከወር ከምን በፊት ህልም ፈተሽልኝ ነበር። ህልሙ እኔና የእህቴ ልጅ ነበርን። እሷ ራቁቷን ቆማለች። ከእሷ ጋር ከተለያየን ቆይተናል። ትጠላኛለች እና ራስን ቆማ ነበር። እኔ kitchen ነበርኩ። ሶስት አረቦች ሳሎን እንግዳ ሆኖ ተቀምጠው እናስተናግዳቸው ስትለኝ ፍራፍሬ ያለበት ሳህን ይህን ህልም ፈተሽልኝ ነበር። አሁን እሷ ከህልሙ በኋላ ወደ እስልምና ሃይማኖት ቀየረች የሚል ወሬ ሰማው። አመሰግናለሁ። እሺ አመሰግናለሁ። እኔም ያው እግዚአብሔር ቀጥተኛ ህልሙን የሚፈታ አምላክ ነውና ክብር ሁሉ ለእርሱ ይሁን። ያው እሺ አመሰግናለሁ ስለ ሀሳብሽ። User CX ደግሞ ስልክሽን ማግኘት አልቻልኩም፣ በዚህ ላይ ጻፊልኝ። ኤዲ ደግሞ ተባረኪ ብለሽኛል፣ አመሰግናለሁ። ፋሲል አማረ የተላጠ ነጭ ሽንኩርት መብላት፣ አንዳንዴ ነጭ ሽንኩርት ከህመም ጋር ያያይዙታል። አንዳንድ ሃይማኖቶች ደግሞ፣ አንዳንድ የባህል ፈቺዎች ደግሞ አይ ነጭ ሽንኩርት ጥሩ ነው፣ ከፈውስ ጋር ይያያዛል ይላሉ። ግን አብዛኛው ነጭ ሽንኩርትና ቅቤ የህመም ምልክት እንደሆነ ተደርጎ ይፈታል። ጽዮን ኪሮስ ደግሞ የባሌ የልጁ እናት ቤቷ ሄጄ ቤት ውስጥ ቆማ እናቷን እያየች እገባለሁ። የልጅቷ እናት ወንበር ላይ ቆማለች። ልጅቷ በፍርሃት እያየቻት እናቷን እሱን መምቻ አቀቤኝ ትላታለች። ወደ ውስጥ ስገባ ልጅቷ ሮጣ ትወጣለች። ከዛ ወንበር ላይ ቆማ የተሰባበረ ቁም ሳጥን ትጠግናለች። ግን የጠገነችው ቁም ሳጥን ከፊቷ አልገጥም ብሏል። እሺ ተበሳጭታለች። ቀና ስትል አይታኝ ደንግጣ በቁም ሳጥኗ አድርጋ እንዴት ሸርተት! አቤት አቤት ጽሁፍ በቃ ኧረ በስመ አብ። እሺ anyway ምንድነው የለበሰችው ልብስ ዝቅ ስትል የውስጥ ሱሪዋን እንዳየሻት ደንግጬ አየኋት ምናምን። ይሄ ማለት ሙሉ ለሙሉ ገመናቸውን ድንገት ሄደሽ እንዳየሽ ነው የሚያሳየው። እና ያልተፈታ ነገር በጣም ብዙ ነገር እንዳላቸው ቤታቸው እንግዲህ ከውጭ ስታያቸው በጣም ጥሩ ምናምን ምናምን ሊመስሉ ይችላሉ። ግን ጓዳቸው በጣም ብዙ ነገር ያልተፈታ ነገር እንዳለ ነው የሚያሳየው። እና ብትጸልይላቸው መልካም ነገር እንዲገጥማቸው ብትጸልይ ጥሩ ነው። ኤዲ ተባረኪ ብለሽኛል፣ አመሰግናለሁ። ሽታ ደግሞ አመድ ቤታችን ውስጥ ምንድን ነው ይሄ? አሁን እንደነዚህ አይነት ህልሞች ብታይ በጣም ከባድ ህልሞች ናቸው። ሰው እንደነዚህ አይነት ህልም ሲያይ በጣም መጠንቀቅ አለበት። ለምን በሁለት መልኩ ሊፈታ ይችላል። አንደኛው በመንፈሳዊ ዓለም ነው። በመንፈሳዊ ዓለም ቤታችሁ አመድ ካያችሁ ይሄ ነገራችሁን ሁሉ ባዶ የሚያስቀር መንፈስ የለም። እንደዛ አይነት ነገር ቤታችሁ እንዳለ በቃ ብትሰሩ ብትለፉ አመድ አፋሽ የሚያደርጋችሁ እሱ በጣም ከባድ ነው። በአለማዊ ደግሞ ከሄድን እንደዚሁ የምትሰሩት ስራ በቃ ምንም ገንዘብ ኪሳችሁ ምናችሁ በቃ ባዶ የሆነ ነገር፣ በተለይ ደግሞ ለገንዘባችሁ መጠንቀቅ እንዳለባችሁ የሚያሳይ ነው። ይህን ህልም እንዳያችሁ በጣም በጥንቃቄ፣ በጣም በጸሎት፣ በብዙ ጸሎት ነገራችሁ ማስተካከል እንዳለባችሁ እርግጠኛ ነኝ። አመድ መነስነስ ምናምን ምናምን በቃ ብቻ ግን በጸሎት የማይፈታ ነገር እንደሌለ ይገባኛል። ሄለን ዴቪድ ደግሞ ብዙ የተከፋፈሉ ክፍሎችና ብዙ ሙታን አየሁ። እሺ፣ መምህር ዘበነ ነጭ ፕሪሴት ለብሶ በአንገቱ መስቀል ለብሶ በሁለት እጆቹ መስቀል ያዘ። ወደ ክፍል ውስጥ ገባ። በብዙ ሬሳ መካከል ተጋደመ። አሳየኝ እንዴት እንደተኛ። አቤት አቤት! ሁሉም ቅዱሳን ናቸው መሰለኝ ሬሳዎቹ። ይሄ ማለት ምን እንደሆነ ታውቂያለሽ? በጣም እኮ ከባድ ህልም ነው። እኔ እንግዲህ ምን አይነት መንፈሳዊ ነገር ውስጥ እንዳለሽ አላውቅም እምልሽ። እንደዚህ ብዙ አሁን ቅዱስ ጻድቅ ተብለው አገልጋይ ተብለው ያሉ ሰዎች ያሉበትን ሁኔታ ነው፣ እግዚአብሔር ይጠብቅ እንጂ ያሉበትን ሁኔታ ነው እየተናገረ ያለው እና በጣም ከባድ ህልም ነው። ስለዚህ ብዙዎቹ አገልጋዮች፣ ብዙዎቹ ቅዱሳን በጣም መጸለይ፣ ከእግዚአብሔር ጋር ያላቸውን ህብረት ማድረግ እንዳለባቸው፣ አንቺም ቢሆን እኛ በዚህ በሚዲያ ተናግረናል። ምክንያቱም በቃ ከሬሳ ጋር መተኛት በጣም ጥሩ አይደለም እና ከመንፈሳዊ ነገር መውጣታቸውን፣ ወደ እግዚአብሔር አለመቅረባቸውን እኮ እንደዚህ ነው የሚያሳየውና እኛ በዚህ ማንም ሰው በህይወት ዘመኑ ሲኖር ጻድቅ አይደለም። ጽድቁ በሙሉ በክርስቶስ የሚመጣ እንጂ በራሱ መቼም እኔ ጻድቅ ያለው እኔ እንደዚህ ነኝ ብሎ ማውራት አይችልም። በክርስቶስ የሆነ ጽድቅ ግን ይቻላል። እና ግን ንስሐ እንዲገቡ አንቺን መናገር አለብሽ። እኛም ደግሞ እዚህ እንደ እንትን በቃ ማንም ጻድቅ የለምና ሁሉ ንስሐ እንዲገባ፣ ሁሉ ካለበት ደግሞ እንዲወጣ በጣም እግዚአብሔር እንደው ይህን ቢያደርግ እንደዚህ ነው እንግዲህ የህልሙ። User CV ደግሞ ተባረኪ፣ ሁሌም ፍችሽ ይገርመኛል፣ እውነት ነው ብለሽኛል። እግዚአብሔር ክብሩን ይውሰድ በሙሉ። በጣም ነው የምወድሽ፣ እግዚአብሔር ይጠብቅሽ ብለሽኛል። አሜን። Thank you፣ በጣም thank you። እሺ፣ የዲጌ ልጆች መሰለኝ። እሺ፣ ትል ከጥፍሬ ላይ ሲወጣ አየሁ። ይህም ጥሩ ህልም አይደለም። Literally ሙሉ ለሙሉ ውጥት ብሎ ደግሞ ቢያልቅልሽ ጥሩ ነበረ። አንቺም እንደዚህ ከመናፍስት አሰራር ጋር ከሚመጣ፣ ማለት በስምሽ በስራሽ ምናምን ከሚመጣ ነገር በቃ ራስሽን እንትን ማለት እንዳለብሽ የሚያሳይ ነው። አንዳንዴ ከስነ ልቦና አንጻር ደግሞ ትሉ ውጥት ብሎ ካለቀ የእፎይታ ጊዜ በቃ ከነበረብሽ፣ ውስጥሽን ሲበላ ሲያናድሽ ከነበረ ውስጥ የእፎይታ ጊዜ እንዳገኘሽ የሚያሳይም ህልም ሊሆን ይችላል። THH በህልም ፍቅረኛ ሲደውል እናም ሲስቅ ደውሎ ሄድሽ እንዴ ይለኛል። እኔ አማ አዎ እለዋለሁ። ሳቅ ብሎ በር ላይ ቆሞ አየሁት። ሲሄድ ማየት ምንድን ነው ማለት? ምን አይነት አካሄድ ነው ሄደው ነው? ሁለተኛ ላይመለስ ይመስልሻል? ምን አይነት አካሄድ ነው ይሄ? ህልሙ ሙሉ እንዲሆንልሽ በአንቺ ልብ ላይ ሄዶ በቃ ሁለተኛ አልመጣም በሚል ነው እየሄደ ያለው ወይስ ደግሞ ተመልሶ እንደሚመጣ ነው የሚገባሽ? ተመልሶ እንደሚመጣ ከገባሽ በመካከላቸው የሆነ ቅሬታ እንኳን ቢፈጠር መልሶ ሊመጣ እንደሚችል ያሳያል። For good ከሆነ ደግሞ በቃ የማይመጣ መስሎ ከተሰማሽ ደግሞ ጥንቃቄ ማድረግ አለብሽ። ሀብታሙ ጥቁር ተኩላ ጓደኛዬን ሲሆን እንግዲህ ይሄ የባህሪ መለወጥም ሊሆን ይችላል። እሺ፣ እና በጣም ጥንቃቄ እንድታደርግ፣ ጓደኛ ድንገት እንዳይቀየርብህ። ጤና ጥበቡ ሰላም እህቴ፣ በህልሜ የምወደው ጓደኛዬ ቤት በ3 ጀሪካን ውሃ ቀድቼ ቤት ውስጥ አስቀምጫለሁ ሄድኩኝ። ምንድነው ፍችልኝ ነው? አዎ፣ ጀሪካን ምንም ላይሆን ይችላል፣ ግን በጣም ውስንነት ሊሆን ይችላል። አሁን ለምሳሌ ከምንጭ ውሃ ቢቀዳ ኖሮ በጣም ጥሩ ነው። ግን ያለህን ማለት ያለህን እየሰጠህ እንዳለ የሚያሳይ ነው። በቃ ያለችህን እና ቢሆንልህ እንደውም ከዚህ በላይ ማድረግ ብትችል፣ ግን ያለህን እየሰጠሁ እንዳለ የሚያሳይ ነው። Anyway እንግዲህ more ብታስብ ደግሞ ብዙ ነገር ልታደርግለት እንደምትችል ያሳያል። User ቢጂ በህልሜ ወንድ ውሻ የግራ ውስጥ እግሬን ሲነክሰኝና ሲደማየው እባክሽ አስጨንቁኝ። እንደዚህ አይነት የዛር መንፈስ ምናምን ከእሱ ጋር ምናምን ሊያያዝ ይችላል እና በጣም ጸሎት ያስፈልጋል። እሺ፣ User ፒፒ ወደ ገደለው አገቢም ምን ሰላምታ ታበዣለሽ? ሰላምታ ከፈለግሽ በስልክሽ አትደውይም ወይ? እሺ። ሙሉ ኪሮስ ደግሞ የባቡር መንገድ ላይ ቆሜ ከስር የቆሸሸ ውሃ ያልፋል። ባቡሩ ከሚገጨኝ ወደ ውሃው ገባው። እባቡ ነበረውም መጡብኝ ብዬ አልነካኝም። ሌላም የሚያስፈራ እንስሳ ነበረ ግን አልነኩኝም። ባቡሩም አለፈ፣ ከቆሻሻ ውሃም ወጣው። የሚገርመው ስወጣ ቆሻሻ አልነካኝም። በጣም የሚገርመው ትንሽ መከራ የሚመስል ነገር ወደ አንቺ ይመጣ ነበረ። ግን ሁሉ መከራው በአንቺ ላይ አይጸናም፣ በአንቺ ላይ ጭንቅ አይፈጥርምና እንኳን ደስ ያለሽ። ራሄል ደግሞ በህልም ጸጉር ከተነቀለ ትክክለኛው ፍቺ ከቤተሰብ ሰው ይሞታል። እንደዚህ አይነት ነገር ጥርስ ነበር የማውቀው እውነት ለመናገር። እንግዲህ በየትኛው ባህል እንደሆነ አላወቅኩም። ይሄ እንደውም ጸጉር ሲረግፍ ከተነቀለ ምናምን በቃ ሞገስ ማጣት፣ ጸጋን ማጣት ነው። መጥፎ እንደሆነ ነው የማውቀው፣ ግን ከዚህ ጋር አላወቅኩም። ግን እናንተም እስቲ ሀሳብ ስጡበት። ተሻገር ደግሞ ፍቅረኛ ቤት ከአባቴ ሄድኩኝ። ከዛ ወላጆቿ በደንብ አክብሮን ለባብሰው ነው ያስተናገዱን። ወላጆቿ ነጭ ለብሰው አየው። እሺ፣ ወላጆቿ ልንድርህ ነው በቃ ይሁን እያሉ ከአባቴ ያወራሉ። ይህ ምንድን ነው? አይ ጥሩ ጥሩ ነው። መጥፎ ህልም የለውም። መልካም ነገር ይገጥማል። ጋብቻም ካሰብክ እንደዛው። User ZN እፈልግሻለሁ ላናግርሽ ብለሽ ዩቲዩብ ላይ ማነው ቴሌግራም ላይ ህልም ፍቺ የሚል አለ። እንግዲህ እዛ ላይ contact አርጉኝ። ሳህሌ ተስፋዬ ሰላም ቻናል አንቺ ይሁን ትልቅ ዛፎች ተቆርጦ ተቆርጦ እዚህ ሀገር አለ ይተከላሉ። ያመሰግናሉ። ትልቅ ዛፎች መቆረጣቸው የጥሩ ምልክት አይደለም። ዛፍ ሲቆረጥ ግን መተከሉ አዲስ ተስፋ እንዳለ ያሳያል። User RR ሰላም ላንቺ ይሁን፣ እንዴት ነሽ? ከባለቤቴ ጋር ተለያይተናል እና በህልሜ አዲስና ትልቅ መኪና በጣም ያምራል እና ገዝቶ ይሰጠኛል። ከዛ መኪናውን ሳሽከረክር አስፋልቱ በጣም ቆንጆና ለጥ ያለ ይመስለኛል። ከዛ እሱም ልክ ለእኔ እንደገዛልኝ መኪና ገዝቶ ይመስለኛል እና አዲስ ጫማና አዲስ ልብስ ለብሼ አዲስ ነገር ውስጥ ልትገቢ ነው። በቃ መልካም ነገር ይገጥምሻል። በጣም ጥሩ ነው። እንደዚህ አይነት የህልም ፍቺ ነው ያለው። አዲስ ጫማ ጸጋ ነው፣ በዓል ነው የሚሉም አሉ። እርግጥ አዲስ እንትን መግዛቱ ደግሞ መኪና አዲስ ራዕይ በአዲስ ነገር እንሂድ እያለች ነው። ችግሩ ግን ሁለታችሁም በገዛ መንገዳችሁ ስለምትሄዱ ያንቺና የሱ ነገር ያበቃለት ይመስላል። ግን still እንደሚንከባከብሽ ያሳያል። እንግዲህ ያው ጸልይ። User DY በህልሜ ከብዙ ሰዎች ፊት አንድ ላይ መሆን ነው። ምንም ይሄ ፍቺው አይገባም። እርግጥ User DC ፍቅረኛ በቃ ከዚህ በላይ መቀጠል አንችልም ሲለኝ አየሁ። ወይ ስጋ በጣም ሰግተሻል። ከስጋት ጋር ሊያዝ ይችላል። እሺ፣ ቲዩብ FB እሺ፣ ሌላ ነገር ላይ ነው ሀሳብ የሰጣችሁት። እሺ፣ አላዛር ሎሃ፣ ደረጀ ተስፋዬ፣ ራሄል ደረጀ፣ User LU፣ User SL፣ ቴዶሚኔተር እና ሌሎቻችሁ ደግሞ በነገው ዕለት በሚኖረን የህልም ፍቺ ላይ ህልማችሁን ይዘን የምንቀርብ ይሆናል። እስከዛ መልካም ጊዜ እንዲሆንላችሁ በአክብሮት ጋብዛችኋለሁ። ቤተልሔም ለገሰ አብሬያችሁ ቆይታ አድርጌያለሁ። Like፣ subscribe፣ share በማድረግ ሀሳባችሁ እንድትነግሩን አሁንም በድጋሚ በአክብሮት እንጋብዛችኋለን። መልካም ጊዜ።
ትንሽዬ ግን እየቆየው ማለት አትዝጉት። እዚህ ላይ ባለን 5 ደቂቃ 10 ደቂቃ እያወራን ቆይታ እናደርጋለን። ይሄ lately ለተቀላቀላችሁን ሰዎች የሚሆን platform ነው። መልካም ጊዜ፣ መልካም አዳር ይሆንላችሁ።